ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እሺ፣ ሻሃደ ምናምን ጥያቄ ልናቀርብለት ነው። በልታ ስታበቃ። እሺ፣ አሁን ቅድም ምንድን ነበር ያልከው? Interview አድርጊ ብለህ አዎ። እሺ፣ አሁን ያለው ሳውዲ ስንት ዓመትህ ነው? እሺ። እንዲያው ያው አያስችለኝ መሳቅ ነው አመሌ እኮ ሆኛለሁ። አንደኛ ጥያቄ መቼ ነው በልተህ የምትጨርሰው ስሙስ?
እየበላሁ አወራለሁ፣ ችግር የለውም። ይሄ አያስከፋም። እየበሉ አይደል አብዛኛው እኛ ለጊዜው እንደዚህ ሆኖ ችግር የለውም።
አዎ፣ ችግር የለውም። አዎ፣ እንዲያውም ጥሩ ነው እንደዚህ ፈራሽረሽ ፈራሽረሽ ብሎ።
ዞር እያለች።
አዎ፣ የእሷ ካሱ ናት።
ታይ ፀጉሬን እንዳታሰይ ብለሽ ሌላውስ ሌላ ነው።
አሁን ሳኡዲ ከመጣ ስንት ዓመትህ ነው?
12 ዓመት።
በስንት ነው የመጣኸው?
2005።
2005፣ 12 ዓመት። Okay።
ምጣዴ ወላሂ።
ተጣዲው
አለ። አዎ፣ እንድናወራ።
አሁን አቦል ጠጣን ረጀ ነበርከው ላዚም። እሺ፣ ወደ ጥያቄያችን ስንመለስ
በደንብ ጠይቂያት። ዝም ብለሽ አትቀልጂ፣ አሳቂያቸው።
እቺ እየሳቀችኝ ነው።
እኔ ነኝ ኋላ አሁን እንግዲህ
እንደዚሁ ልሁን እንደ ወንድ ልሁን እንደ ወንድ ልቀመጥ።
እሺ፣ በልታ በቃ እንዴ?
እበላለሁ አሁን።
እሺ፣ አሁን ምንድን ነበር ያልኩህ? አስጠፋኝ። እሺ፣ ተምር ሀቂቃ ማለት ነው። አሁን ሳኡዲ አረቢያን እንዴት አየኸው? 12 ዓመት ተቀምጠሃል።
ሳውዲ አረቢያ ወላሂ በጣም ጥሩ ነው። በጣም እንደው በጣም ጥሩ ነው። በጣም ጥሩ ነው። ግን እኔ ሳውዲ አረቢያ ከመጣሁ ጀምሬ free visa ገዝቼ ነው የሚባለው። እንግዲህ አሁን ላይ ሳውቀው መጣሁኝ። በቃ እዛ በግል ስራ መፈለግ ነው፣ ስራ መፈለግ ነው። እንደመጡ ስራ አይገኝም። ተጅዳ ወደ 280 ኪሎ ሜትር ርቄ የቀን ስራ ፍለጋ ማለት ነው። ያው
የት ነው? ማን ነው ስሙ?
ቦሳይሱን ለብቻ አላአትም ለይቼ።
ጂዛን።
ጂዛንም አትደርስም። 280 ኪሎ ሜትር የምትገኝ እዛ ስራ ሄድኩኝ።
ርቀት ተጅዳ።
እዛ ስራው ደግሞ ምንድን ነው? ይሄ ሀገራችን የመንገድ ስራ ነው። በቃ አካፋይ እዚህ ሀገር ኩሬክ ይባላል። ያን ይዤ ከመኪና ኋላ ኋላ ያን እየጋፍኩኝ አቧራ መስዬ ነው የምውል።
መንገድ ነው የሚሰራው።
መንገድ ነው የሚሰራው። መንገድ አይደለም፣ የመንገዱን ተከትሎ የቱቦ መሰለኝ፣ የውሃ ቱቦ ነው መሰለኝ።
አይዋ፣ ያን ነው የምቆፍሩት።
እኛ አቧራውን መኪና የሚቆፍረው የካህራባ እንትን እንዳይበጥስ ሲቀረው ይተዋል።
አቧራውን ታወጣላችሁ።
እኛ ደግሞ እኛ ደግሞ በአካፋ እናስተካክላለን።
ትቆፍራላችሁ።
እንዳይቆርጠው መኪናው።
ይሄ አሁን የመጀመሪያ ስራ ማለት ነው።
የመጀመሪያ ሰው ሲገባ የሰራሁት ይሄ መጠረው ምናምን ተው መደበኛ እንደው በሸሪካ ሂጅ።
ስንት ወር ሰራህ እዛ?
ወደ 4 ወር 5 ወር በላይ ተቀምጫለሁ።
ከዛስ?
እዛ ብዙ ገጥመኛል። እዛ ውስጥ ደግሞ
አለ ተገጠመኛ እንጣ።
እዛ ውስጥ እንግዲህ ዋናው ትልቁና ፈታኝም ደስም አይልም።
ደስ የሚል ነው መጥፎ?
በጣም ፈታኝ የሚባለውና በህይወቴ በጣም አንገብጋቢ ሁሉም ሰው እንዲሰማው የምፈልግ እዛ ላይ እያለሁኝ ገጠመኝ የዛ ሀገር የመኖሪያ ፍቃድ ጠፋኝ ጠፋኝ።
የለም። ምን ገጠመ? እንዴት ጠፋ?
እንዴት ጠፋህ? መጥቼ ከስራ ተመልሼ እንደመጣሁ ነው። ያው ስራ ላይ ይዤው እያለሁ ተመልሼ መጥቼ ወደ ቤት ከመጣሁ በኋላ ነው እንግዲህ የጠፋኝ። እንግዲህ የት ይውደቅ እንዴት ይውደቅ የት ይጥፋኝ። የወር ደሞዝ ተቀብዬ ውስጡ 3000 ሪያል አሁን ዛሬ በዚህ ሐዋላ መንዝር ይሆን?
ተው በሪያል ይበቃል።
ከዛሬ ስንት ዓመት በፊት ስለሆነ።
አዎ፣ ተስንት ዓመት? አዎ፣ ከ10 ዓመት በፊት፣ 11 ዓመት በፊት።
እንደ ቦርሳ እንዲያስቆኝ ያው ምንም በቃ እኔ ራሱ አውቄዋለሁ በሰዓቱ ህንዲዎች የሚባሉ የውጭ ዜጎች አሉ። ህንድ የሚባል ሀገር።
እንዴት ነው የጠፋህ? እንዴት?
እንግዲህ ያው ስንኖር dorm ነው የሚባለው። 5፣ 6፣ 7፣ 8፣ 9 እየሆነ ነው የምንቀመጠው። በዛ መሀል ከስራ እንደመጣን ጀዋል ጉርጎራ እንወጣለን። ውጭ ወጥቼ ተኪሴ እንደወደቀ ሌላ ዜጋ ያንሳው። እኛ አንድ dorm ውስጥ አበሻ ነው የምንኖረው። ስድስት አምስት አበሾች ላይ ጥርጣሬ አይኖረኝም። ምክንያቱም ኢቃማውን ይሰጡኛል። በዚህ ምንም እተማመናለሁ። ሆዴ ነፍች። ግን እኔ ውጭ እንደወጣሁ አጋጣሚ ስልክ እያወራሁ ባለበት ሰዓት እዛ ረስቼው ወጥቼ ሌላ ሰው ሲያልፍ አልፎ ብሩንም ሁሉንም አርቀው የወረሩብኝ ብቻ ጠፍቶ ቀረ ቀረ። መጨረሻው ላይ ጠፍቶ ቀረ።
3000 ብርና ኢቃማ።
ያው 3000 ሪያል ዲፍን እንደያዘ እሱ ጠፋ። ሽም አልሐምዱሊላህ ያው መልሶ ተደከመ፣ ነገሩ ተስተካከለ።
ኢቃማው ተሰራ።
ተሰራ፣ ወደ እጄ መጣ።
መጣ።
እና እንደዚህ ይሄ አንድ እዛ ገጠመኛለኝ። ያን ቆይተን ቆይተን መጨረሻ ላይ ያው አለቀ፣ ደሞዝ አልከፍላሉ፣ ተበታተን መጣ።
ጅዳም ተመለስክ?
ተመለስኩ ጅዳ።
ጅዳ ተመለሰ ምን ስራ ጀመርክ?
ጅዳ ተመልሼ አሁንም እንደመጣሁ ስራ መገኘት የለም። ተከፋላ ባራ ይባላል ይሄ ሀገሩ ህግ። በከፋላ ካልሆናችሁ እንዲያሰሩ የሚባል አወጣ። ያን ሆኖ ተደብቄ ኔትወርክ የሚባል ሸሪካ የቀን ስራ ገባሁኝ። አሁንም ሀዲያድ ነው ያኔ ኢማራ።
ምንድን ነው ስራው? ኢማራ ፎቅ።
ፎቅ ስራ ማለት ነው። ያንን እየሰራሁ እያለ መጨረሻ ላይ ስራው እንኳን እንትን አላለም። አሁንም ሸሪካው ፈራ፣ የሚያሰራ ሸሪካው company ፈራ።
በእነሱ ስላልሆናችሁ።
በእነሱ ስር ስላልሆን እነሱ ፈሩና አሁንም አስቆሙ። ከዛ መካከል ላይ ደግሞ ከፊል የሚባለው የዚህ ሀገር እንግዲህ
ተናዘል።
ተናዙል አድርገዋል። የዚህ ሀገር ከፊል ይባላል። መጣንበት ማለት ኢቃማችን ተናዙል አድርጉ ተባለ። ያን ተናዙል ደግሞ ፍለጋ።
በወሬ ይሄን ሁላ ይሄንን እስክትሰራ ድረስ ማለት ነው። እዛው አንድ እዛ መጀመሪያው ከፊልህ ላይ ነበር። እዛ ሄደህ ጠፍቶ መጥቶ እዚህ።
ከዛ በፊት ይሄን ሁሉ ስተማረግ እዛ ነው ከፊል ነበር። አመት እኮ አልሞላኝም ገና መጥቼ እኮ አመት አልሞላኝም። አመት እኮ አልተመኩም እሱ ሰውየው ጋር። እዛ ከፊል ንቀል ተባለ። ወረቀት መጀመሪያ የምነቅልበት ሰውየው ከሰውየው ዘንድ ከማምጣት በፊት ወየት ነው የምነቅለው፣ የት company ልግባ የሚባል ነገር አለ። የዛ ጊዜ ሙአሰሳ የሚባል ብዙ ቦታ አለ። ስራ እድል አለ። ቦታው እዚህም ነቅል አድርጎ እዚህም ነቅል አድርጎ ይቀበሉ።
ኢቃማችሁን የሚቀበል ማለት ነው።
ሞልቷል። አዎ በሰዓቱ ወደፊት ማን ይዘልቃል አይታወቅም። እዛ ባንደር ላይፍ የሚባል ሙአሰሳ ውስጥ ገባን። አንድ የሚቀር የለውም፣ የሚቆራረጥ የለውም፣ ይለቀቃል።
ያቺ ብቻ እንደ
ከዛ እዛ ገባን። እዛ ስንሰራ ስንሰራ እየቆራረጥኩ ነው።
ከዛስ?
ከዛ ስንሰራ ሙአሰሳው ላይ ወደ 6 ዓመት ቆየን።
እዛ ነቀል አረክ?
ነቀል አረኩኝ። ያው ከ6 ዓመት በላይ ኢማራ ሰርቻለሁ።
ፎቅ ስራ።
ዓመት ፎቅ ስራ ኢማራ ይባላል እዛ ሀገር። ያን ሰራሁኝ። በቃ እስከ ተወሰነ ዓመት ድረስ ጥሩ ክፍያ እየከፈለን፣ ያው ክፍያው ማናሳ ቢሆንም ኢቃማችንን እያስተካከለልን ሰውየው ራሱ ያድስልናል፣ እኛ እንከፍላለን።
እሱ ሰውየው ማለት
ያው አብዛኛውን ስደት ላይ ያሉት ያውቁታል። ግን እንደው ምናልባት ወደፊት የሚመጡ ሰዎች ካሉ ውጣ ውረዱን እንዲያውቁት።
6 ዓመት ሰራችሁ እዛ ማለት
6 ዓመት በጥቅሉ ቆየን ሰውየው ጋር። አላህ ይራህመው ወደ ኸይር ሄደ በመጨረሻ ላይ እሱም ያውም ሆኖ አልዘለቀውም።
እንዴት?
እንዴት ማለት ጥሩ መክተብል አመል የሚባል የዚህ ሀገር እንግዲህ በሀገራችን ምን እንደሆነ እንጃ ብር ጭማሪ መጣበት ሰውየው ላይ ሙአሰሳው ላይ።
እሱ ላይ።
ሙአሰሳው አሕመር የሚባል ቀይ ይሆናል። ቀይ መክፈል ያቃተውን ነገር ካላስተካከለ ያኔ ማስተካከል ሁሉንም አይችልም፣ የሁሉም ይበላሽ።
ያኔ ክፍያ የወረደው።
እንደዚህ አይነት ነገር መጣበት ሙአሰሳው። ጥሩ ሲያገኝ ያነሰዋል፣ ያዲሳል። እንደዚህ ሲል የሁሉም በቃ በጥቅሉ 40 አበሻ እንኳ ብቻ ነበር አብሮ ነገር።
የሀበሻው ያ ደግሞ ውይ የዛ ደሞዝ አለበት ሰውየው ላይ ያልሰጣችሁ ደሞዝ የዛ ሀበሻውም እነዚያ የፓኪስታን የሚሆን
ሶማሌ ያለ፣ የመን ያለ፣ ፓኪስታን ያለ። መጨረሻ ላይ ያልተከፈለ ደሞዝ ነበረ። አዎ እንደዛ አለ ነበረ። አላህ ይራህመው የቻለው አለለት፣ ያልቻለም ለምን በሰዓቱ አልከፈለም ብሎ ተቀየመ። እንደዛ ሆኖ አለፈ ነገሩ። ይኸው አሁንም እዚህ ደረሰ።
ሰውየው
ከዛ መካከል ደግሞ እንደዚሁ እሱ እንትን ሲል እኛም በውጭ ስራ ሰራን። ስሰራ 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 አራት ባንድ የሚባል መጣ። ሞከርኩ፣ አልተሳካልኝ። ታገልኩኝ ታገልኩኝ፣ አራት ባንድም ገባሁኝ። አሁንም ተናዙል እንግዲህ ያዙኝ።
እንትን አልክ እንጂ ቆይ እንጂ እዛ ሰውየው እዛ ስትሰሩ ሰውየው ሞተ።
እዛ ላይ እኮ ብዙ ታሪክ አለው። ሌላ ሙአሰሳ መጣና ገባ። እኛ አስቀጥለዋለሁ ብሎ መጣ። አስቀጥለዋለሁ ብሎ መጣ። አልሆነለትም፣ አልተስማማም። እምነት ጠፋ። በቃ እምነት ጠፋ።
አዎ። ስለዚህ አሁን
ሌላ ሙአሰሳ ለእሱ የኛ ፈረሰና ሌላ ሙአሰሳ ገባበት። እዛ ላይ ብዙ ሰራሁ እኮ እኔም።
እዛ ሰርተሃል እንዴ? መኪና የገዛኸው መቼ ነው?
አዎ፣ ሌላ እ?
መኪና የገዛኸው?
መኪና ወደ መኪናውን ዘለልኩት እንዴ። በጣም ጥሩ። ልክ ያው እንግዲህ
ያ ሰውዬ ሙቶ
ሰውየው ሙቶ ልክ አላህ ይራህሙ ከሙአሰሳውን አስተካክሎት ነበረ። በመካከል እሱ ወደ አሄራ ከመሄዱ በፊት ሙአሰሳውን ቀዩን አንስቶት አህመር ሆኖ
ከሄደ በኋላ ነው እንዲህ ልልህ ነበረ። ተሞተ በኋላ ነው እንዲህ ያስነሳው።
ሰውየው ከመሞቱ በፊት ሙአሰሳውን ደህና አድርጎት ነበር።
ደህና ሆኖ ነበረ።
አራት ሰው ብቻ ሲያድስ
አይዋ ሰውዬው የአራት ሰው አዲስላችሁ?
የአራት ሰው እሱማ ሳይአዲስ ነው የሄደው፣ ግን ሙአሰሳው ደህና ስለሆነ ሌላ ነበር።
ያ የመጣው
አብሮት ድሮም ያለ 100 ብር ዝም ብሎ አንጡ ይለናል። ዝም ብሎ ብቻ መንገላታት ነው በቃ የሆነ ነገር ለማስፈጸም አንጡ እሱም አልሆነ አልሄደለትም።
አላቅበት አለ።
ያኛው ብልጥ ነው ገብራሩ በቃ የስራ ሰው ነው።
ምንድን ነው? ምንድን ሶማሌ ነው ያ?
ያ ሶማሌ ነው።
6 ዓመት ያሰራችሁ ማለት ነው።
ሶማሌ ነው። በጣም የስራ ልምድ ያለው ነው። በቃ በጣም በጣም ከዛ የአመት እንደ ማንም አደሰልኝ ዝሮ የአመት ታደሰልኝ እዛው እያለ የአመት ታድሶልኝ ወጣሁኝ እኔ።
እዛው ላይ
አመቱም ሲደርስ አይቆይም ሊያልቅ አካባቢ አንድ ወር ሲቀረኝ ነው 2 ወር ሲቀረኝ መኪና ገዛሁኝ። ያሬስ መኪና ገዛሁኝ። ያው ጓደኞች ብዙ ጓደኞች አሉ፣ ደጋግ ጓደኞች አሉ። በጣም በጣም ደጋግ ጓደኞች አሉ አሉ አሉ።
አሉ
በቃ እንደው ለሰው እንደው ብዙ ጥሩ የሚያስቡ አሉ። ልክ እንደ ሁሉም ጥሩ ቢያስብ ጥሩ ነው። በቃ መኪና ግዛ፣ መኪና ጥሩ ነው፣ መኪና ጥሩ ነው አሉ። ሀራይ ሰዋር የሚባል እንደው ስም በዚህ አጋጣሚ አመሰግናቸዋለሁ። ሊያዩት ይችላሉ፣ ሊያዩት ይችላሉ።
ማን ማን ነው? አመስግን።
ሊያዩት ይችላሉ። እንዲህ በዚህ አጋጣሚ እኔ ሰው በአካልም በምንም በድምፅም እስካሁን አመስግኜ አላውቅም። ግን ይሄ ቪዲዮ ደርሷቸው ሊሰሙ ስለሚችሉ እና መኪና ቦታ ሄዳችሁ ያጋዛቸው ሰው እናንተ ታውቃላችሁ። እዛ ሄደን ገዝተን የመጣነ ሰዎች ብር ልጨምርህ ያልከኝ ልጅ እንደው በተለይ በተለይ ብር አንሶኝ ራሱ ብር ልጨምርህ ያልከኝ ልጅ እና ከልብ ነው የማመሰግናቸው።
አመሰግናለሁ።
ይኸው ዛሬ በእነሱ እዚህ ያለሁት የእቃማው እንኳ አልቆ ወርቆ ሙቶ በመኪናቱ ስበብ አልሐምዱሊላህ እንደ ሰውዬ እገባለሁ። እንደ ሰውዬ እየገባሁ ያለሁት በመኪናቱ። የዚህ ሀገር ቀመንታዬ ከሆነ ሀላስ ስራ የለም ሙቷል። አሁን በዚህ ሰዓት ያችን መኪና ይዤ መጣሁኝ። በቃ እሷንም ይዤ የውምያ ነው የሰራሁት።
እዛው ኢማራ ስራ።
አዎ ኢማራ ስራ ነው የሰራሁት። ኢማራ ስራ
እዛው ሸሪካ ወይ ለሌላ?
ስራው እዛው ነው ስራ ነው፣ ግን ሙአሰሳ ሌላ ገብቶበታል። እዛው ገባሁ። 2 ቀን 3 ቀን ብዙም አልቆየሁም። መኪናቱን ከገዛኋት ሌላ ስራ ቀየርኩኝ። እኔ ሰዋ ኮንኩኝ። እኔ ሹፌር ሆኜ ሌሎች ልጆች ላመጣ ላመላለስ ሌላ ቦታ ቀየርኩኝ። እነዛን እያመላለስኩኝ የዛ ጥሩ ጥሩ ከፈለኝ ነበር። በዚሁ አጋጣሚ እንደው የዚህ ቪዲዮ ላይ ጥሩ ሆኖ የሚቀመጥልኝ ሳኡዲ ላይ ጥሩ ከሰራኋቸው ስራዎች መካከል እኔም ደስ ከሚለኝ ይሄ ይቀመጥልኝ።
እዛ ምን እንዴት ነበር የምትሰራው?
ሌላም ቦታ እንደዚሁ ኢማራ ነው። ኢማራ ስራ ያኔ ፎቅ ስራ ማለት ነው። አማርኛ ለምሳሌ
የፎቅ ስራ ስትሰራ የፎቅ ስራ የሚከፈልሃል። ከዛ እነሱን ይዘህ የምትሄድበትን ደግሞ ይከፈልሃል። እግር መንገድህን ይዘህ ትሄዳለህ።
እዚህ ደግሞ መጥፎ አጋጣሚ ማለት እዚህ መሀል ያዙኝ ጠብቁኝ። ጥሩ ይከፈለኛል፣ ግን እዛ በሰዎች አራት ጭናለሁኝ ለእነሱ ብቻ 50 ሪያል ይከፈለኛል በሳኡዲ 50 ሪያል። እኔም እዛው ውዬ ይዤ ተመልሼ እመጣለሁ። ጠዋትም ስሄድ ይዤ እሄዳለሁ። ለእኔ 170 ብር ይከፈለኛል። አስቡት 230 ሪያል የሳኡዲ ይከፈለኝ ነበር። ኑሮ ምን ያለፋችኋል? 3 ወር ባልሞላው ሰዓት ውስጥ መኪናቱን ወዲያ ከፈልኳት። ብታምኑም ባታምኑም እንግዲህ 3 ወር ባልሞላው ሰዓት 3 ወር በ3 ወር ውስጥ 11 ሺህ ሪያል ነው የተገዛኝ መኪና።
እንትንሳ ጥያቄ አዲያው 11 ሺህ ሪያል ነው የተገዛችው?
11 ሺህ ሪያል።
እንትንሳ አሁን 6 ዓመት እዚያ ሰርተሃል ሳ ከዛ ተስድስት ዓመት ተሰራህበትና እዚህ 3 ወር ተሰራህበት ያኔ መርታ ሆነህ ደስተኛ ሆነህ የሰራህበት ስራ ወይት ነው?
ምርታ የሆንኩበት እንግዲህ እውነት ለመናገር እዛ ላይ በኢቃማ ደህና ነው። እርታሁ እዛ ነው እርታህ የምሆንበት ስራ። ምክንያቱም እዛ ህጋዊ ሆነሽ ነው የምትሰሪው። የዚህን ሀገር ህግ አክብረሽ ቢያልፍብሽ እንኳ ከሙአሰሳው ጋራ መጥቶ ያወጣኛል የሚል ተስፋ ኑሮሽ ነው የምትሰሪው 6 ዓመቱ። ግን ዲካሙ እዛ በጣም ዲካም አለ። ውጤቱ ግን እዚህ ነው፣ መኪናቱ ጋር ነው።
አዎ እኔ እኮ አሁን እዚህ አሁን እዚህኛው ስራ እዚህ 3 ወር ስራ ስር ስራ ነው የምሰራው።
ውጤቱ መኪናው ጋር ነው። የምሰራው በቃ በራሴ በውጭ ነው ሁር ነኝ። መቆጣጠር የለብህም። ይሄን ውጣ፣ ይሄን ዋርሻ ሂድ
መኪና
አላቸው እዚሁ ብዙዎቹ ዋርሻ ሂድ ያልባለ
መኪና ስላለህ ሂድ ምሳ አምጣ ምናምን ትባላለህ።
እሪ መኪናማ ከያዝኩ ክብር መጣ፣ ክብር መጣ፣ በጣም ክብር መጣ። እውነት ለመናገር ዛሬ እንደ ቀልድ አወራዋለሁ እዚህ ላይ እንጂ ላንቺ እርግጥ እንደዚህ ቪዲዮ ላይ ነው እነሱ እዛ ሄድ ያንጣ ምሳ እባላለሁ በመሀል እኔ ደግሞ አዲስ ነኝ ብርቅ ሆኖብኝ እምቢ አልልም።
ክብር መጣ። በየት በነዳ በየት ባሽከረከርኳት ነው የምትለው።
ሄድ ያለሁ እንዲያውም ሄድ ብሎኝ ነው ቶሎ ሰዓቱ አልቆ መኪናቱን በሸቀልኳት ነበር የምልህ ራሱ። እና እንደዚህ አይነት አጋጣሚ አሳልፌ እዚህ ደረጃ ደረስኩ እላችኋለሁ።
እዚህ ደረጃ
ሌላ ጊዜ ላውራችሁ የሀንገሩ ብዙ ታሪክ አለው።
ወደ አሁን ተዛ እዛ እዛ ትተህ አሁን እዛ 3 ወር የሰራህበት ስራ ላይ አሁን እዛ አቋረጥክ ስትባል ከዛ ወደ ሀንገር የመጣሃል።
ሌላ ቀን እንቀጥላለን። Comment ያስቀምጡ።
ከዛ ወደ ሀንገሩን ደግሞ ሌላ ቀን
ሌላ ቀን እቀጥልላችኋለሁ።
ያላ share፣ subscribe፣ like ምናምን አድርጉ። Bye bye።